ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ economic ነክ መረጃዎችን እንደማካፍላችሁ ይታወቃል። እንግዲህ ዛሬም ግልጽ መልእክት ለብሔራዊ ባንክና ለዶክተር አብይ አህመድ በሚል አርዕስት መጥቻለሁ። ያው ባንኮች ዘረፋ ላይ ናቸው። ከዚህ በፊትም ነፃ ገበያ በሚመስል መልኩ ዘረፋ ላይ ነበሩ። አሁን ደግሞ የበለጠ ቀጥለውበታል። ስለዚህ ይህንን መልእክት ለብሔራዊ ባንክ ገዢና ለዶክተር አብይ አህመድ እንዲደርስ ሰርቻለሁኝ ማለት ነው። ሁላችሁም share እንድታደርጉት ጋብዛችኋለሁ። እንዴት ነው ዘረፋ ውስጥ የገቡት፣ በምን እያደረጉ ነው የሚለውን ነገር አብረን የምናየው የሚሆነው ማለት ነው። መጀመሪያ ግን ከጥቂት ቀናት በፊት ጠቅላይ ሚኒስትሩ ካደረጉት ንግግር ላይ የአንድ ደቂቃ የማትሞላ ንግግር አብረን ሰምተን እንመለስ።
አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ
እንግዲህ እንደሰማችሁት ነው፣ ንግግሩ እንደሰማችሁት ነው። ነጋዴዎችን ለመቆጣጠር ምን ያህል ቁርጠኛ እንደሆኑ፣ ምን ያህል committed እንደሆኑ ተናግረዋል በዚህ ንግግር ላይ። ነገር ግን ባንኮችስ የሚለውን ነገር እናያለን። ንግድ ባንክ ከ1 ሚሊዮን ዶላር የሚያተርፈውን ትርፍ ከ1 ሚሊዮን 400 ሺህ ብር ወደ 10 ሚሊዮን አሳድጓል፣ በቀናቶች ልዩነት ውስጥ ማለት ነው። ስለዚህ እሱን እስኪ አብረን እናያለን። እንዴት አድርጎ ከ1 ዶላር የሚያገኘውን ትርፍ ከ1 ብር ከ40 ሳንቲም ወደ 10 ብር እንዳሳደገ፣ ወይ ደግሞ ያው አስመጪዎች ምናልባት millions የሚወስዱ ከሆነ፣ ለምሳሌ 1 ሚሊዮን ዶላር የሚወስድ አስመጪ ካለ ከዚህ በፊት ተጨማሪ የሚከፍለው 1 ሚሊዮን 400 ሺህ ብር ነው። 1 ሚሊዮን ዶላር ሲወስድ 1 ሚሊዮን 400 ሺህ ብር ነበር የሚከፍለው። አሁን ግን 1 ሚሊዮን የአሜሪካን ዶላር ሲወስድ ተጨማሪ የ service charge ብቻ፣ የአገልግሎት ክፍያ ብቻ ከ10 ሚሊዮን ብር በላይ ይከፍላል ማለት ነው። ይሄን ደግሞ ለ consumer ኡ ወይ ደግሞ ዞሮ ዞሮ እቃውን የሚያስመጣው ሰውዬ ዋጋውን አይሸከምም። የሚያስመጣው እቃ ላይ ጨምሮ ለተጠቃሚ ነው የሚያስተላልፈው። ስለዚህ በ1 ሚሊዮን የአሜሪካን ዶላር ንግድ ባንክ ብቻ፣ የኢትዮጵያ ንግድ ባንክ ብቻ እስከ 10 ሚሊዮን ብር እንድንከፍል ፈርዶብናል ማለት ነው። እስኪ አንድ በአንድ ዝርዝሩ እናያለን። ይህ እንግዲህ መጀመሪያ የውጭ ምንዛሬ managed floating በነበረበት ሰዓት ወይ ደግሞ ሕጉ ከመቀየሩ በፊት የነበረ ነው። የኢትዮጵያ ንግድ ባንክ July 26 ላይ የነበረውን ገብታችሁ ራሳቸው Facebook page ላይ ያለ ብታዩት የሚገዛበት 57 ብር ከ48 ሳንቲም ነው። የሚሸጠው ደግሞ 58 ብር ከ63 ሳንቲም ነው። እስኪ ልዩነቱን እንየው። ስለዚህ ልዩነቱን ስናየው ማቀናነስ ነው። የሚሸጥበት ያው 58 ብር ከ63 ሳንቲም ነው። የሚገዛበት ደግሞ 57 ብር ከ48 ሳንቲም ነው። ስለዚህ በ1 ዶላር የሚያገኘው ትርፍ 1 ብር ከ49 ሳንቲም ነው ማለት ነው። ስለዚህ አንድ importer፣ አንድ አስመጪ ንግድ ባንክ ላይ LC ከፍቶ 1 ሚሊዮን ዶላር የሚወስድ ከሆነ ተጨማሪ የሚከፍለው 1 ሚሊዮን 490 ሺህ ብር አካባቢ ነው ማለት ነው። ስለዚህ የ1 ሚሊዮን ዶላር እቃ ወደ ኢትዮጵያ ውስጥ ሲገባ በተጨማሪነት ለንግድ ባንክ እንደ ትርፍ የሚገባ 1 ሚሊዮን 498 ሺህ ብር አለ። ይህንን ብር ጨምረን ነው ማለት ነው እቃ ስንገዛ የነበረው። ስለዚህ relatively normal ነው ማለት እንችላለን ይሄኛውን። ይሄ እንግዲህ July 26 ላይ የነበረው ነው። ከዛ system ኡ ተቀየረና በገበያው ይወሰን ተባለ። በገበያው ይወሰን የተባለው የዶላር ዋጋ ነው እንጂ ብሔራዊ ባንክ ወይ ንግድ ባንክ፣ Commercial Bank of Ethiopia ከ1 ዶላር የሚያተርፈው ትርፍ አይደለም። ይሄንን የሚወስነው ራሱ ንግድ ባንክ ነው። እንግዲህ በዚህ ቀንም ያን ያህል significant የሆነ ልዩነት አልነበረም። የኢትዮጵያ ንግድ ባንክ አንድን ዶላር የሚገዛበት በ74 ብር ከ73 ሳንቲም ነበረ። የሚሸጠው ደግሞ በ76 ብር ነበረ። ስለዚህ ትርፉም 1 ብር ከ49 ሳንቲም ነው። ስለዚህ 1 ሚሊዮን ዶላር LC የሚከፍት ሰው ንግድ ባንክ የሚያተርፍበት 1 ሚሊዮን 494 ሺህ ብር ነው። ስለዚህ እኛ የምንከፍለው ተጨማሪ ክፍያ በእቃዎች ተከፋፍለው ማለት ነው ይሄን ያህል የነበረው። ስለዚህ normal ነው ማለት ነው። Good። ከዛ በኋላ በ30 ያለውን ደግሞ እንዲህ በ30 አሁንም ተመሳሳይ ነው። ንግድ ባንክ 1 ዶላር እየገዛ የነበረው በ74 ብር ከ73 ሳንቲም ነው። የሚሸጠው ደግሞ በ76 ብር ነው። ስለዚህ የሚያተርፈው 1 ብር ከ49 ሳንቲም ነው። እንግዲህ ከዚህ ከ1 ብር ከ49 ሳንቲም ተነስቶ ነው 10 የደረሰው። እንዴት እንደደረሰ በየቀኑ ነው። አብዛኛው ሰው focus ኡ የነበረው የዶላሩ ዋጋ ላይ ነው እንጂ የንግድ ባንክ ትርፍ ላይ አልነበረም። Of course የግል ባንኮች ከንግድ ባንክ በላይ ነው የሚያተርፉት፣ ግን ይሄ የመንግስት ነው፣ at least የመንግስት ተቋም ነው ብለን የምናስበው ስለሆነ ማለት ነው። ስለዚህ አሁንም ከ1 ሚሊዮን ዶላር ላይ ከሚገባ እቃ ላይ ተጨማሪ ለንግድ ባንክ እንደገና ትርፍ የሚሆን እቃዎቹ ዋጋ ላይ ተጨምሮ የምንከፍለው 1 ሚሊዮን 494 ሺህ ብር አካባቢ ነው ማለት ነው። ከዛ ወደ July 31 እንመጣለን። July 31 ላይ የዶላር ዋጋ ጨመረ። ስለዚህ መግዣው 77 ብር ከ12 ሳንቲም ሆነ፣ መሸጫው ደግሞ 78 ብር ሆነ። በዚህ መሀል ልዩነቱን ስታዩት ንግድ ባንክ 1 ብር ከ49 ሳንቲም ያስከፍል የነበረውን ትርፍ አሁን ወደ 1 ብር ከ54 አሳደገ። ስለዚህ በ1 ሚሊዮን ዶላር የሚያተርፈው 1 ሚሊዮን 542 ሺህ ብር ሆነ ማለት ነው። እያደገ መጣ። ግን እድገቱ relatively እንደውም ትንሽ ነው ማለት እንችላለን። በመቶ የማይሞላ ነው የጨመረው እዚህ ጋር። ከዛ ወደ 31 ሲመጣ እንግዲህ እንደምታስታውሱት July 31 ላይ በአንድ ቀን ሁለቴ ነው ዶላር የጨመረው፣ ጠዋትም ከሰዓትም ነው የጨመረው። ስለዚህ ንግድ ባንክም ተመሳሳይ ነገር አደረገ። በአንድ ቀን ከ1 ዶላር የሚያገኘውን ትርፍ ሁለት ጊዜ ጨመረ ማለት ነው። ጠዋት ላይ ከ1 ዶላር የሚያገኘው 1 ብር ከ54 ሳንቲም ነበረ። ከሰዓት ላይ ግን ከ1 ብር የሚያገኘው ንግድ ባንክ 1 ብር ከ60 ሳንቲም ሆነ። ይሄ ማለት ጠዋት ላይ ከ1 ሚሊዮን ዶላር የሚያገኘው ትርፍ 1 ሚሊዮን 500 ሺህ ብር አካባቢ ነበረ። ከሰዓት ላይ ግን 1 ሚሊዮን 600 ሺህ ብር ሆነ ማለት ነው። ስለዚህ ይሄን ያህል ተጨማሪ ብር የኢትዮጵያ ሕዝብ እንዲከፍል ተፈረደበት። ዞሮ ዞሮ አስመጪው አይደለም ይሄን የሚከፍለው፣ አስመጪው የሚያስመጣው እቃ ላይ ዋጋ ጨምሮ ስለሚሸጥ ህዝቡ ነው የሚከፍለው። ምን ያህል ዋጋ እንደሚያስወድድ እንግዲህ አስቡት። ከዶላሩ በላይ ንግድ ባንክ እየጨመረ ቢሄደበት መንገድ ማለት ነው። ከዛ August 2 ላይ እንመጣለን። August 2 ላይ መግዣው የነበረው 83 ነው ከ94 ሳንቲም፣ መሸጫው ደግሞ 85 ነው። ስለዚህ የሚያተርፈው ብር 1 ብር ከ67 ሳንቲም ሆነ ማለት ነው። 70 ሳንቲም ጨመረ አሁንም። ስለዚህ ከ1 ሚሊዮን ዶላር 1 ሚሊዮን 678 ሺህ 800 ብር ማትረፍ ጀመረ ማለት ነው ንግድ ባንክ። ወደ August 3 ስንመጣ የተጋነነውን ትርፍ እናገኛለን። August 3 ላይ እንግዲህ ዶላር ንግድ ባንክ የሚገዛበትን ወደ 95 ብር ከ69 ሳንቲም አሳደገ። የሚሸጥበትን ደግሞ ወደ 101 ዶላር ከ43 ሳንቲም አሳደገ። የዚህ ልዩነት ስታዩት ከ1 ዶላር ንግድ ባንክ የሚያተርፈውን ከ1 ብር ከ67 ሳንቲም ከነበረው አንስቶ ወደ 5 ብር ከ74 ሳንቲም አሳደገው ማለት ነው። ይሄ ማለት ከ1 ሚሊዮን ዶላር ንግድ ባንክ የሚያተርፈው ትርፍ 5 ሚሊዮን 741 ሺህ 600 ብር ሆነ ማለት ነው። ምን ማለት ነው? አንድ importer፣ ከውጭ ዕቃ የሚያስመጣ importer የ1 ሚሊዮን ዶላር LC ከፍቶ ከንግድ ባንክ የሚገዛ ከሆነ ንግድ ባንክ ከዛ የሚያተርፈው 5 ሚሊዮን 741 ሺህ 600 ብር ነው። ዳግሜ እንደነገርኳችሁ importer ኡ ደግሞ የእቃ ዋጋ ላይ ጨምርና ይሄን ያህል ብር የኢትዮጵያ ሕዝብ ይከፍላል ማለት ነው። 1 ሚሊዮን import ሲደረግ፣ ዶላር import ሲደረግ፣ እቃ import ሲደረግ የኢትዮጵያ ሕዝብ ደግሞ በብር ተጨማሪ ከእቃው ዋጋ ተጨማሪ ለንግድ ባንክ ትርፍ የሚሆን 5 ሚሊዮን 741 ሺህ 600 ብር ይከፍላል ማለት ነው። በዚህም አላበቃም። እንግዲህ እነዚህ የቀናት ልዩነት ናቸው። የቀን 15 ቀን የማይሞላ ልዩነት ነው። August 8 ላይ አሁንም ዶላር የተወሰነ ልዩነት አመጣ። ስለዚህ የንግድ ባንክ ትርፍን በዶላር ጨመረ፣ 5 ብር ከ74 ሳንቲም ሆነ። እኛም እንግዲህ ከ1 ሚሊዮን ዶላር የምንቀጣው 5 ሚሊዮን 741 ሺህ 600 ብር ሆነ ማለት ነው። ከዛ ወደ August 9 ስትመጡ አንድ ጊዜ አሁንም እንደገና ይጨምራል። August 9 ላይ የንግድ ባንክ መግዣ 101 ብር ከ0041 ነበረ። መሸጫው ግን 111 ብር ከ10 ሳንቲም ሆነ። ስለዚህ ንግድ ባንክ ከ1 ዶላር የሚያተርፈው ትርፍ 10 ብር ከ10 ሳንቲም ሆነ ማለት ነው። ይሄ ማለት 1 ሚሊዮን ዶላር እቃ የሚያስመጣ importer ለንግድ ባንክ በትርፍ መልክ የሚከፍለው በመግዣና በመሸጫ ልዩነቱ ማለት ነው 10 ሚሊዮን 100 ሺህ 400 ብር ሆነ ማለት ነው። ስለዚህ የ1 ሚሊዮን ዶላር እቃ ከውጭ import ሲደረግ ተጨማሪ የኢትዮጵያ ሕዝብ ከዋጋው በተጨማሪ፣ ከ importer ኡ ትርፍ በተጨማሪ፣ ከመንግስት ግብር በተጨማሪ የንግድ ባንክ ትርፍን 10 ሚሊዮን 100 ሺህ 400 ብር ተከፋፍለን እንከፍላለን ማለት ነው። ከ1 ሚሊዮን ዶላር እቃ ላይ ማለት ነው። የኢትዮጵያ ሕዝብ ይሄን የመሸከም ዕዳ ደርሶበታል። በቀናት ውስጥ ነው። ይሄ 15 ቀን አልሞላም እነዚህ ቀናት እነዚህ ነገሮች ሲሆኑ። በተጨማሪ እንደገና August 10 ላይ 111 ብር ከ98 ሳንቲም ገባ መሸጫው፣ መግዣው ደግሞ 101 ብር ከ80 ነው። ስለዚህ 10 ብር ከ18 ሳንቲም ሆነ ማለት ነው። ስለዚህ አሁን ከ10 ሚሊዮን 180 ሺህ ብር በላይ ሆነ ማለት ነው። ከ1 ሚሊዮን ዶላር የኢትዮጵያ ሕዝብ የሚቀጣው ወይ ደግሞ እያንዳንዱ እቃ ዋጋ ላይ ተከፋፍሎ የሚጨመረው ከ10 ሚሊዮን 180 ሺህ ብር በላይ ጨመረ። ስለዚህ በአንድ ቀን እንደገና አሁንም ወደ 80 ሺህ ብር አካባቢ ጨመሩ ማለት ነው በ1 ሚሊዮን ዶላር ላይ። እንግዲህ ዛሬ ያለነው August 12 ነው። ስለዚህ ተመሳሳይ ነው almost ከነበረው ጋር። ስለዚህ አሁን ላይ ከ1 ሚሊዮን ዶላር እቃ import ሲደረግ በፊት ከነበረው 149 ሺህ ብር፣ 1 ሚሊዮን 490 ሺህ ብር ተነስቶ አሁን ከ1 ሚሊዮን ዶላር እቃ import ሲደረግ የኢትዮጵያ ሕዝብ የሚከፍለው ክፍያ፣ ተጨማሪ ክፍያ 10 ሚሊዮን 180 ሺህ 400 ብር ሆኗል። እንግዲህ ያየነው የኢትዮጵያ ንግድ ባንክን ነው። የግል ባንኮች ከዚህ የበለጠ ነው። የኢትዮጵያ ንግድ ባንክን ለማየት የፈለግኩት አንደኛ በየቀኑ ያለውን mainstream ሚዲያዎችም share እያደረጉን ስለነበረ፣ ሁለተኛ ኢትዮጵያ ውስጥ ያለው ትልቁ ባንክና የመንግስት ባንክ ነው። ዋጋ እንዲረጋጋ ትልቁ ሚና እንዲጫወት፣ ለሌሎች ባንኮችም ልምድ እንዲሰጥ ተብሎ የሚታሰብ ነው።
ሁለተኛ፣ ጠቅላይ ሚኒስትሩ በተለያዩ ስብሰባዎች ላይ ንግድ ባንክን በምን ያህል መንገድ እንደደጎሙት፣ ከዕዳ እንዳወጡት ሲነግሩን ሰምተናል። ስለዚህ ጠቅላይ ሚኒስትሩ ጊዜ አጥተው ነው ወይ? ይህንን በየቀኑ ያለችዋን ሳንቲም መቁጠር አቅቷቸው ነው ወይ? ይሄ ሁላ ልዩነት እስከሚፈጠር የብሔራዊ ባንክ ገዢ ዋና ስራቸው ምንድን ነው? ብሔራዊ ባንክ ላይ ያሉ ባለሙያዎች ዋና ስራቸው ምንድን ነው? ምን ተፈጥሮ ነው? ንግድ ባንክ ለሰራተኞቹ ደሞዝ ጨምሮ ነው ወይ? ዶላር ለሚቀበሉለት የማስታወቂያ ሂሳብ ጨምሮበት ነው ወይ? ኢቲቪ ላይ ማስታወቂያ የሚከፍለው ጨመረበት ወይ? ፋና ላይ፣ ዋልታ ላይ ማስታወቂያ ሲያሰራ ጨመረበት ወይ? በእነዚህ ቀናቶች ውስጥ እንግዲህ ብዙ ቀን አይደለም ያየ ነው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን እያንዳንዱን ብታዩት በጣም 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 የተጋነነ ነው። ከ July 26 ነው የተነሳ ነው። ስለዚህ አሁን ያለነው 12 ነው። በመሀል ያለው 15 ቀን አካባቢ ነው። 15 ቀን፣ 16 ቀን አካባቢ ነው። ስለዚህ በእነዚህ ቀኖች ውስጥ ብቻ ከ1 ሚሊዮን ዶላር ንግድ ባንክ የሚያገኘውን ትርፍ ከ1 ሚሊዮን 490 ሺህ ብር አስነስቶ አሁን ላይ በ15 ቀን ውስጥ ማለት ነው ከ1 ሚሊዮን ዶላር የሚያገኘው ትርፍ 10 ሚሊዮን 180 ሺህ 400 ብር ሆኗል ማለት ነው። ይህንን ደግሞ የሚከፍለው importer ኡ ሳይሆን የኢትዮጵያ ሕዝብ ነው ማለት ነው። ስለዚህ መግቢያ ላይ የጠቅላይ ሚኒስትሩን ንግግር አሰምቻችሁ ነበረ። ይህንንስ አላያችሁትም ወይ? ሲጀመር ኢትዮጵያ ውስጥ ያሉ ባንኮች የሚያተርፉ ትርፍ ጤናማ በሆነ መንገድ አይደለም። እንግዲህ ለምሳሌ አምና የኢትዮጵያ የኑሮ ውድነት inflation ኑ 30% አካባቢ ነበር። ባንኮች የሚሰጡት ወለድ ደግሞ 7% ነው። ይሄ ማለት አንድ ሰው የኢትዮጵያ ባንኮች ውስጥ ብር ሲያስቀምጥ ወደ 23% ይከስራል ማለት ነው። በቀላል አማርኛ የ100 ብር ዕቃ 130 ብር ይገባል። ባንክ ግን ወለድ 7 ብር ይሰጥሃል። ስለዚህ እቃውን ለመግዛት ከኪስህ 23 ብር አውጥተህ ትሞላለህ ማለት ነው። በዛ መንገድ ነው ትርፍ ሲያተርፉ የነበረው። ሲያበድሩ ግን እስከ 23% ነው ወለድ የሚቀበሉት። So እሱ አልበቃ ብሏቸው አሁን ደግሞ በዚህ መንገድ በ15 ቀን ውስጥ ከ1 ሚሊዮን ዶላር የሚያገኙትን ትርፍ ከ1 ሚሊዮን 490 ሺህ ብር ወደ 10 ሚሊዮን 180 ሺህ ብር አድርሰውታል። ሃይ ባይ የለም ወይ? ስንት እስከሚደርስ ነው የምትጠብቁት? ይህንን መልእክት ለሚመለከታቸው እንዳለ አድርሱልኝ። አመሰግናለሁ። ቻናሉ Economics and Mathematics by ሀብታሙ ነው። በዚህ ቻናል እንግዲህ የተለያዩ economic ነክ ነገሮችን እንጨዋወታለን። ከዛ በተጨማሪ ከዘጠነኛ ክፍል ጀምሮ እስከ postgraduate ድረስ የተለያዩ የ economics lecture ቪዲዮዎች አሉ። ሁሉንም ቪዲዮዎች እንድታዩ ጋብዛችኋለሁ። Like፣ share፣ subscribe ማድረግ እንዳይረሳ። Thank you።